ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር እንዲሆን ተመኝተናል። የሸገር ታይምስ ልዩ ልዩ የመረጃ ጥንቅሮች እነሆ ተጀምረዋል። በዚህኛው ጥንቅራችን ሶስት ጉዳዮችን እንመለከታለን። አንደኛ ጉዳያችን የሚሆነው የብልጽግና ስራ አስፈጻሚ ኮሚቴ ስብሰባ ዛሬ በይፋ ተጀምረዋል። ጠቅላይ ሚኒስትር አብይ አህመድ ስለ ስብሰባው ወሳኝ ጉዳዮች የምናነሳበት ስብሰባ ተጀምሯል፣ ጠብቁኝ የሚል አጭር ጽሑፍ በማህበራዊ ትስስር ገጻቸው ላይ አስፍረዋል። በታሪክ እጅግ ከባዱ ፈተና የገጠመው ብልጽግና ፓርቲ ከስብሰባው ምን ይጠበቃል? መላምቶችን እናነሳለን። ሌላኛው ጉዳያችን የሚሆነው በጎንደር በኩል የተኩስ ድምፅ እንደሚሰማ የመረጃ ምንጮች እየጠቆሙ ነው። ጎንደርና አካባቢዋ ምን ተፈጠረ? በጥቂቱ የምናደርሳችሁ መረጃ ይኖረናል። ሌላኛው ጉዳያችን የሚሆነው በኢትዮጵያ ከፍተኛ መንግስት ባለስልጣናትና በህወሓት አመራሮች ላይ አሜሪካ ማዕቀብ ከጣለች በኋላ አቶ ጌታቸው ረዳ ዝምታቸውን ሰብረዋል። አቶ ጌታቸው ረዳ ስለ ማዕቀቡ ምን አለው? የደረሳቸው መረጃስ ምን ይመስላል? ሌላኛው ሶስተኛ መረጃችን ነው። የዘውትር ግብዣችን እንድታደምጡን አብራችሁ እንድትሆኑ ነው። መልካም ቆይታ ይሁንላችሁ። ወደ ቀዳሚው መረጃችን ስናመራ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ዛሬ መካሄድ ጀምረዋል። የብልጽግና ፓርቲ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ መካሄድ መጀመሩን በይፋ አስታውቀዋል። ብልጽግና ፓርቲ እስከ ዛሬ ድረስ ባደረጋቸው ስብሰባዎች የተለየ በሆነ የስብሰባ አዳራሽ ውስጥ ነው የዛሬውን ስብሰባ በይፋ ማካሄድ ሲጀምር ያስታወቀው። ጠቅላይ ሚኒስትር አብይ አህመድም በፌስቡክ ገጻቸው ላይ ባስተላለፉት መልእክት አያሌ ወሳኝ ጉዳዮች ላይ አተኩሮ የሚከናወነው የስራ አስፈጻሚ ኮሚቴ ስብሰባ ዛሬ ተጀምሯል ብለዋል። የብልጽግና ፓርቲ ይፋ የሆኑ የመረጃ ምንጮች ስብሰባው በምን አይነት ጉዳዮች ላይ እንደሚያተኩር የሰጡት አንዳችም ፍንጭ የለም። በኢትዮጵያ የሚገኙ ክልሎችና ከተማ አስተዳደሮች ድምፅ መስጠት የሚችሉበት የብልጽግና ፓርቲ በዚህ ስብሰባው ምን አይነት ጉዳዮችን ሊያነሳ ይችላል? በርካታ መላምቶች የተሰጡ ነው። ወሳኞቹን ነጥቦች እንደሚከተለው እናገራቸው። በሊቀመንበሩ ጠቅላይ ሚኒስትር አብይ አህመድ አማካኝነት እየተመራ የሚገኘው ይህ የብልጽግና የስራ አስፈጻሚ ኮሚቴ ስብሰባ በዋናነት ያነሳቸዋል፣ ይወያይባቸዋል፣ ውሳኔና አቋም ይዞ ይወጣባቸዋል ከተባሉ ጉዳዮች መካከል የመጀመሪያው በትግራይ ክልል እየተካሄደ የሚገኘው ሕግ የማስከበር ዘመቻ በምን አይነት መልኩ ይቀጥል የሚለው ጉዳይ ይሆናል ተብሏል። እስከዛሬ በነበረው መንገድ ፋታ የማይሰጥ ወታደራዊ ኦፕሬሽኖችን በማካሄድ እስካሁን ድረስ በቁጥጥር ስር ያልዋሉ የህወሓት አመራሮችን አድኖ ለመያዝ በአየርም በምድርም በመካናይዝድም የታገዘ ወታደራዊ ዘመቻ ማካሄድ ወይነስ አሜሪካን ጨምሮ ከተለያዩ ተቋማት እየተሰጠ የሚገኘውን ማስጠንቀቂያና ማሳሰቢያ በመቀበል ከህወሓት ቀሪ አመራሮችና ወታደራዊ አዛዦች ጋር ድርድር ማካሄድ የመጀመሪያው ርዕሰ ነጥብ ይሆናል ተብሎም ይጠበቃል። ሌላኛው ጉዳይ የሚሆነው ከአሜሪካ ከሰሞኑ የተጣለውን የጉዞ እገዳና ከፊል የኢኮኖሚ ማበረታቻ ማዕቀብን ይመለከታል ነው የተባለው። ኢትዮጵያ ለአሜሪካ ውሳኔ የመልስ ምት ትሰጣለች ከብልጽግና ፓርቲ የሚጠበቅ ውሳኔ ነው። በከፍተኛ ፓርቲ መንግስት ባለስልጣናት ላይ የተጣለው የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ማዕቀብ ከኢትዮጵያ በኩል ተመሳሳይ እርምጃዎች ይወሰዱበታል የሚለው ከብልጽግና ፓርቲ የሚጠበቅ እንደሆነ ነው መላምቶች የሚያሳዩት። ከሳምንታት በፊት ብልጽግና ፓርቲ በይፋ ባወጣው መግለጫ አሜሪካ ኢትዮጵያ ለማተራመስ እየሰራች ነው በሚል በይፋ መኮነኑ የሚታወስ ሲሆን በዚህኛው የስራ አስፈጻሚ ኮሚቴ ስብሰባውም ከአሜሪካ የተጣለው ማዕቀብ በተመለከተ ሊወሰድ ስለሚችሉ እርምጃዎች ፍንጭ ይሰጡበታል ተብሎ ነው የሚጠበቀው። ሌላኛው ጉዳይ የሚሆነው የኤርትራ ጦር ትግራይ ክልል ለቆ እንዲወጣና በተለያዩ የሀገር ውስጥ ግጭቶችና በትግራይ ክልል ወታደራዊ ኦፕሬሽን የተዳከመውን የኢትዮጵያን ጦር አጠናክሮ ሙሉ ምድርን ማካለልና መያዝ፣ የኤርትራ ሰራዊት ይዟቸው የነበሩትን ቦታዎች መልሶ መቆጣጠር የሚሉት ጉዳይም ሊወሰንበት የሚገባ ጉዳይ እንደሆነ ነው መላምቶች የሚያሳዩት። ለመንግስት መዳከም መንስኤ የሆነውን የውጭ ጉዳይ ወይንም የዲፕሎማሲ ስራውን ማጠናከርና በዓለም አቀፍ ደረጃ ኢትዮጵያን ወክሎ የተላኩ ዲፕሎማቶችን በድጋሚ ጠርቶ አዲስ assignment ወይንም የቤት ስራ መስጠት ሌላኛው የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ ስብሰባ አቋም ሊሆን ይችላል ተብሎ ነው የሚጠበቀው። ወደ ሌላኛው ጉዳያችን እናምራ። በአማራ ክልል ጎንደር ከተማ አቅራቢያ የተለያዩ የተኩስ ድምጾች የተሰሙ እንደሆነ የመረጃ ምንጮች የጠቆሙ ነው። በሆስፒታሎችና በትምህርት ተቋማት አቅራቢያ የተኩስ ድምጾች እንደተስተዋሉ እንደተሰሙ የሚጠቁሙት የመረጃ ምንጮች እስካሁን ድረስ በተኩስ ልውውጡ የደረሰ ጉዳት አለ፣ የተኩስ ልውውጡ ምንጭ ምንድን ነው የሚለውን ከአማራ ብሔራዊ ክልላዊ መንግስት የጸጥታ እንደዚሁም የደህንነት ቢሮ የተሰማ ማረጋገጫ የለም። ነገር ግን በጎንደር ከተማ አቅራቢያ የሚገኙ ትምህርት ቤቶችና የጤና ተቋማት ከለላና ጥበቃ ሊደረግላቸው ይገባል የሚለው የአካባቢው ተወላጆች በማህበራዊ ትስስር ገጾቻቸው ላይ እየጻፉ ይገኛል። ከሳምንታት በፊት በማዕከላዊ ጎንደር ጭልጋ አካባቢ የተከሰተው የቅማንት ማንነት አስመላሽ ኮሚቴ የተባለው ጽንፈኛ ቡድን በፈጠረው የጸጥታ ችግር ምክንያት እስካሁን ድረስ በአካባቢው ነጻ የሆነ ከስጋት የጸዳ የትራንስፖርት አገልግሎት እንዳልተጀመረ መረጃዎች ይጠቁማሉ። ከሱዳን በሰለጠነና በህወሓት ርዝራዦች የታገዘ ነው የተባለው የቅማንት ማንነት ኮሚቴ የታጠቀ ኃይል ሙሉ በሙሉ ስለመደምሰሱ የሚያረጋግጡ መረጃዎች እስካሁን ድረስ አልተገኘውም። የአማራ ብሔራዊ ክልላዊ መንግስት በጸጥታ መዋቅሩ ላይ ሹምሽር ካደረገና እንደገና አመራሮችን ካዋቀረ በኋላ በማዕከላዊ ጎንደር ያለው የጸጥታ ችግር ሙሉ በሙሉ እንዳልተፈታ ነው የመረጃ ምንጮች የሚጠቁሙት። ሶስተኛው መረጃችን አቶ ጌታቸው ረዳ የአሜሪካ መንግስት በኢትዮጵያ ከፍተኛ መንግስት ባለስልጣናት የህወሓት አመራሮችን ጨምሮ በኤርትራ ከፍተኛ ባለስልጣናት ላይ የጉዞ እገዳና ከፊል የኢኮኖሚ ማዕቀብ ከጣለ በኋላ ለመጀመሪያ ጊዜ ድምጻቸውን አሰምተዋል። አቶ ጌታቸው ረዳ ማዕቀቡ እሳቸውንና ባልደረቦቻቸውን የሚያካትት መሆኑን ዘንግተው የተጣለው ማዕቀብና የጉዞ እገዳ የኢትዮጵያ መንግስት ከፍተኛ ባለስልጣናትን ጭንቅ ውስጥ የሚከት እንደሆነ ነው ተቀንጭቦ በወጣው ቃለ ምልልሳቸው የተናገሩት። አቶ ጌታቸው ረዳ ምንም እንኳን በኢትዮጵያ መንግስት ባለስልጣናት ላይ ማዕቀብ ቢጣልም ጉልበትና ኃይሉ ያለው ግን በትግራይ ህዝብ ዘንድ ነው ሲሉ ተናግረዋል። አሜሪካ ማዕቀብ ጣለች አልጣለች ትግራይን ወረው የያዙት ኃይሎች በቅርብ ጊዜ ተጠራርገው መሄዳቸው የማይቀር ነው ሲሉ ነው የተናገሩት። አቶ ጌታቸው ረዳ በዚህ ተቀንጭቦ በወጣው ቃለ ምልልሳቸው ላይ እንደተናገሩት ከሆነ ስለ ማዕቀቡ የተረዱበት መንገድ በዋናነት የኢትዮጵያ መንግስት ባለስልጣናትንና የኤርትራ አቻዎቻቸውን ብቻ የሚመለከት እንደሆነ የሚያሳብቅ አረዳድ እንዳላቸው ነው ከቃለ ምልልሱ መገንዘብ የሚቻለው። የመረጃ ጥንቅሮቻችን የሰማችኋቸውን ይመስላሉ። የተወደዳችሁ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኝተናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።